በሴቶች ላይ የሚደርሱ ጾታን መሰረት ያደረጉ ጥቃቶችን ለመከላከል ከአጋር አካላት ጋር በቅንጅት እየሰራ መሆኑን የአማራ ሴቶች ማህበር ገለጸ። ማህበሩ ከዩኒሴፍ ፕሮጀክት ጋር ያከናወናቸውን የ7 ወራት የስራ አፈጻጸም ገምግሟል። ስራው ደቅ ደሳለው ተጨማሪ አላት።
የአማራ ሴቶች ማህበር ከዩኒሴፍ ፕሮጀክት ጋር በመተባበር በክልሉ በጎጃም ቀጠና የተከናወኑ የ7 ወራት የስራ አፈጻጸም ገምግሟል። የአማራ ሴቶች ማህበር ጽህፈት ቤት ኃላፊ ወይዘሮ ገነት ወንድሙ ማህበሩ ከፕሮጀክቱ ጋር ጾታን መሰረት ያደረጉ ጥቃቶችን ለመከላከልና ምላሽ ለመስጠት ባለፉት 7 ወራት ስራዎች መሰራታቸውን ገልጸዋል።
ይሄ ፕሮጀክት ወደኛ ሲመጣ ከግማሽ ሚሊየን ዶላር በላይ ይዞ መጥቷል። በዋናነት ማዕከል አድርጎ የሚሰራው ጾታን መሰረት ያደረገ ጥቃትን መከላከልና ተገቢውን ምላሽ መስጠት ነው። በዚህም ብዙዎችን በተለይ ከዚህ ከ prevention aspect ኡ ላይ ለተለያዩ የህብረተሰብ ክፍሎች የተለያዩ ግንዛቤዎችን በተለያየ መንገድ ተደራሽ ሲያደርግ ቆይቷል። በሌላ መንገድ ደግሞ ከስነ ልቦና ጥቃት ጀምሮ የገንዘብ ድጋፍ የሚያስፈልጋቸውን፣ የንጽህና ቁሳቁስ ድጋፍ የሚያስፈልጋቸውን የተለያዩ ሴቶች በመለየት ተደራሽ ያደረገበት ሂደት ነው ያለ።
በአማራ ክልል ዩኒሴፍ ፕሮጀክት child protection coordinator ወይዘሮ መሰረት ደባልቄ በበኩላቸው ፕሮጀክቱ ተጋላጭ የህብረተሰብ ክፍሎችን ከግንዛቤ ፈጠራ በተጨማሪ ድጋፎች መደረጋቸውን አንስተዋል።
ከመከላከል ግንዛቤ መፍጠሩን፣ ሲመጡ ምላሽ መስጠቱን፣ መሬት ላይም ሄደን እንዳየነው ጥሩ ጥሩ ስራዎች ልንማርባቸው ልናሳድግባቸው የምንችላቸው area ዎች አሉን። በተመሳሳይም ደግሞ ልናስተካክላቸው የሚገባ በተሻለ መንገድ ብንተገብራቸው የበለጠ ጥቃትን መከላከል የምንችልበት፣ የበለጠ ማህበረሰቡን መደገፍ ማገዝ የምንችልባቸው ሁኔታዎች እንዳሉ ነው የተረዳነው።
የግምገማው ተሳታፊዎች ተጋላጭ ሴቶችን በስነ ልቦና ከመደገፍ ባለፈ በሚደረግላቸው ድጋፍ በኢኮኖሚ ራሳቸውን እንዲችሉ ለማድረግ ሲሰሩ መቆየታቸውን ተናግረዋል።
ጥቃት ሊደርስባቸው ይችላል የምንላቸውንም ሴቶች ደግሞ የግንዛቤ ፈጠራ ስራዎችን ሰርተናል ማለት ነው። እንዲሁም ደግሞ የንጽህና መጠበቂያ የተለያዩ dignity kit ኦችን ማለት ነው፣ የንጽህና material፣ የንጽህና መጠበቂያ ለሴቶች ያስፈልጋል ተብሎ የሚታሰቡትንም እንዲሁ አሰራጭተናል ማለት ነው።
መሬት ያላቸው፣ ግቢ ያላቸው ሰዎች ዶሮ እንዲያረቡ ያንን ነው እንዲያደርጉ አሁንም ስራ የጀመሩ ሴቶችን እኛም ክትትል እያደረግን ነው። እናገኛቸዋለን በሚሰሩበት ቦታ በየሰፈራቸው እንትን እንላለንና አሁን ይሄ ፕሮጀክት ቢወጣም እኛ አንተውም። ምክንያቱም መደበኛ ስራችን ብለን ነው የምንይዘው። አሁን ወረት አድርገው የተለያየ መጠጥ ግሮሰሪ የከፈቱ አሉ፣ ቤት የሰሩ አሉ፣ ምናምን አሉ። በጣም ደስ የሚል ነገር ማለት ነው።
በሰላም እጦቱ ምክንያት ተጋላጭ ለሚሆኑ ሴቶች የሚደረገው ድጋፍ በትኩረት ይሰራል ያሉት የማህበሩ ጽህፈት ቤት ኃላፊ ወይዘሮ ገነት ተጋላጭ ሴቶችን በዘላቂነት በኢኮኖሚ ተጠቃሚ ለማድረግ ከአጋር አካላት ጋር ጥረት ይደረጋልም ነው ያሉት።
እስከ ቀበሌ ድረስ ይሄ ኮሚቴ ስራውን እያስቀጠለ በተለይ ግንዛቤ መፍጠሩንም ስራ ተገቢውን ምላሽ የመስጠቱንም ስራ በባለቤትነት እንዲወጣ የጋራ መግባባት ነው የፈጠርነው። በባለቤትነት የአማራ ሴቶች ማህበር ጽህፈት ቤት ተቋም ይሄን እስከታች ድረስ ከአጋሮቹ ጋር በመሆን ተደራሽ የማድረግ የማስቀጠል ስራ ይሰራል ማለት ነው። ይሄ ማለት ግን ለቀጠናው በቂ ነው ማለት አይደለም። በዚህም ይሁን በሌላ ቀጠናውን ተደራሽ ለማድረግ ሀብት የማፈላለግ ስራ ጽህፈት ቤቱ በሰፊው እየሰራ ነው ያለ።
ፕሮጀክቱ በጎጃም ቀጠና በአራት ዞኖች በ10 ወረዳዎች በሰላም እጦቱ ተጋላጭ ለሆኑ ሴቶች ድጋፍ ሲያደርግ መቆየቱም ተመላክቷል።